ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የካውለት ኢትዮ ተከታታዮች ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርርፍ ይበልልኝ። እንደ መሬት አሸዋ እንደ ሰማይ ኮከብ ብዝት ትርርፍ በሉልኝ። እንግዲህ ውድ ተመልካቾቼ ለቤት አዲስ ከሆናችሁ ያው እንግዲህ እንደምታውቁን አንዳንድ አንዳንድ ቪዲዮዎችን እየፈተፈትን ምናምን እንመጣለን ማለት ነው። የምንፈተፍተው ደግሞ እውነተኛ ታሪክ ነው ብለን ነው እንጂ ዝም ብለን አይደለም ማለት ነው። እና ዛሬ እንግዲህ የመጣሁት ምንድን ነው አህሙና ሶፊ በለቀቁት ቪዲዮ ነው ማለት ነው። እንግዲህ ሶፊዬ በመጀመሪያ አህሙ እስካሁን ድረስ ቪዲዮዬን አላየውም መሰለኝ፣ ሊረዳኝ አልቻለም። እስካሁን ድረስ ምንም ነገር የደረሰኝ ነገር የለም። እኔም በማልቀስና በማሰብ ላይ ዝም ብዬ ተቀምጫለሁ ማለት ነው። አንዳንድ ሰዎች ደግሞ ግዴታ ካልወጣሽ በእንትን እያለቀሽ ካልወጣሽ አይረዳሽም ምናምን ይላሉ። የሰው ልጅ ግዴታ መውጣት አይደለም እና የሰው ልጅ መውጣት ሳይሆን በቃ ይህ ቪዲዮ share ብታደርጉ ድምፄን እየሰማ ነዋ። ከዛ በኋላ ደግሞ እሱ መልስ በሚሰጥበት ሰዓት ደግሞ እውነታው ይወጣል ብዬ አስባለሁ ማለት ነው። ቤተሰብ guys እኔ እወጣለሁ። ይህ እውነት ከሆነ ማለት ነው በዚህ በዚህ ይረዳሻል፣ በዚህ ደግሞ እውነታ ይወጣልሻል። ግዴታ እያለቀሽ ካልወጣሽ ካላችሁ ደግሞ ይህ ግዴታ ከሆነ እኔ እወጣለሁ። ምክንያቱም ከሱ የሚበልጥብኝ ነገር የለም ማለት ነው። እና በዚሁ አጋጣሚ ደግሞ ሶፍዬ ማለት ነው ለምን ዛሬ በቃ ለሱ የመከርሽው ምክር ምናምን እሱ በቃ እኔ እንጃ ፈኪን block አድርጌ በቃ መለየት ምናምን እንዳለው እኔም ምን አለ እሱን block አድርጌ እሱን ከማላይበት social media ሂጄ በቃ በኖርኩኝ ብዬ ተመኘሁኝ ማለት ነው። እሱ እንዲያስበው እኔ ተመኘሁኝና ፍቅር ጅል ነው በነገራችን ላይ ማለት ነው። ያው እኔ እና እሱ ብዙ ነገሮች አሳልፈናል። ግን እሱ አሁን ያን ሁሉ ትቶ ያን ሁሉ ረሳና ማለት ነው። አሁን እንደገና ፈኪ ምናምን እያለ ይመጣል። ፈኪ ደግሞ አልፈልግም ብላለች እኮ እንዴ በቃ በጣም ይቅርታ ቤተሰብ። Guys ቤተሰብ ስሜቱን ታውቁታላችሁ ብዬ አውቃለሁኝ። ሁላችሁም በስሜት የተጎዳችሁ ናችሁ ብዙዎቹ ስትቀሩ ያኔን ትረዱኛላችሁ ብዬ አስባለሁ ማለት ነው። እና ካሁን በኋላ ደግሞ ፈኪ አልፈልግም ምናምን እያለች እሱ ግዴታ በቃ block አድርጌ ከህይወቴ እንዴ አንተ በቃ ምን ሆና ነው? ምን ሆና ነው? መቼ ነው የምትመለሰው? መቼ ነው እኔን የምታስበው? መቼ ነው ወደ እኔ የምትመጣው? እስኪ ንገረኝ። ይህን ብቻ እኔ እኮ ባለፈው ተናግሬያለሁኝ። እኔ ባለፈው ተናግሬያለሁ። እውነቴን ነው የምላችሁ። መልስ ስጠኝ፣ መልስም እረፍት ነው ብያለሁ። ግን እሱ እስካሁን ድረስ ቪዲዮ ሊያየው አልቻለም። እባካችሁን እባካችሁን please አድርሱልኝ። ቢያንስ ለሶፊ እንኳን አድርሱ ይህን ቪዲዮ ማለት ነው። በቃ እሱ ማየትና ለእሱ ማየት ካልቻለ ማለት ነው ይህን ቪዲዮ እሱ ማየት ካልቻለ ለሶፊ አድርሱላትና ሶፊ መልካም ሴት ናት። እሷም ያው ታውቃላችሁ ልቧ ምን ያክል እንደተሰበረ እኔ ለእናንተ መንገር አይጠበቅብኝም እና ብዙ ነገር ስለምታውቅ ትንሽ ታስረዳዋለች እና ለእኔም መልስ ትሰጠኛለች፣ ትረዳኛለች ብዬ አስባለሁ ማለት ነው። እና ዛሬ እንግዲህ የመጣው ከሶፊ ጋር ነው። እንግዲህ ዋነኛው ምንድን ነው እሷን እንደዚህ block አድርጌ ከህይወቴ ማውጣት እፈልጋለሁ ምናምን ሲላት እሷ ለሱ ብዙ ብዙ ነገሮች ነው ያለችው፣ ብዙ ነገር ነው የመከረችው። እኔ ከእሷ ምክር ለእኔ ብዙ እረፍት ሰጥቶኛል ማለት ነው። ቤተሰብ ለምን አንድ ሰው የሆነ ነገር ሲናገር ለአንድ ሰው ትምህርት ይሆነዋል እና ሶፊ ዛሬ በቃ ምን ያክል ትዕግስት ምን ያክል መጽዋት እንደሚሆን፣ መረጋጋት ምን ያክል ወደ ራስ እንደሚመለስ፣ ራስን የት ላይ ማግኘት እንደምንፈልግ በቃ በጣም በጣም ቆንጆ ቆንጆ ምክርን ስላስተላለፈች ከልብ አመሰግናለሁ ሶፊዬ፣ በዚሁ አጋጣሚ ማለት ነው። እና እንግዲህ ይህን ቪዲዮዬን ለእሷ አድርሱልኝና እሷ ምን ትል ይሆን እስኪ? በቃ እሱ ለራሱ መመለስ አልፈለገማ፣ ቪዲዮዬም የሚደርሰው አይመስለኝም። እስኪ ሶፊን አድርሱላት፣ ሶፊን አድርሱላት። እውነቴን ነው። ሶፊ ትነግረዋለች፣ ታስረዳዋለች። እኔ መቼም ቢሆን እንኳን መቼም እንኳን እንደዚህ ተራርቀን እንራራቅ ብዬ አንድም ቀን አስቤው አላውቅም። ማለት እሱ እንደዚህ በ social media ወጥቶ ፈኪ ፈኪ ሲል ማለት ነው እኔ ማለት ከዛሬ ነገ ይመለሳል የሚል ተስፋ ነበረኝ። ፈኪ ደግሞ እንደዛ ቦታ ስላልሰጠችው በቃ ማለት ከእሷ ውጭ ሌላ ነገር ይመኛል ብዬም አስቤም አላቅም። በቃ እሷ ቦታ ካልሰጠችው ዙሮ ከኔው ነው ምናምን የሚል ተስፋ ነበረኝ። አሁን ግን በቃ ሳየው ቪዲዮም ማየት አይፈልግም፣ መመለስም አይፈልግም። ራሱ በውስጥ ሳናግረው ምንም ምንም እንኳን አይመለስልኝም። ለምን እንዴ አንተ ለምን ግፍ ትሰራለህ? በ social media አህሙ ጥሩ ሰው ነው፣ አህሙ ጥሩ ሰው ነው እየተባልክ እሺ ለእኔ ቦታ ስጠኝ እባክህን፣ እባክህን አህሙ ለእኔ ቦታ ስጠኝ እንዴ! በቃ ምን ሆኖ ነው? በእናታችሁ ምን ሆኖ ነው? እስኪ እስኪ እናንተም ንገሩት እንዴ! Comment ኦች እባካችሁን እባካችሁን ለአህሙ አድርሱልኝ፣ አህሙን አድርሱልኝ የተባላችሁ አይደለም። እና ውድ ተመልካቾች ይህን ይመስላል የዛሬው ቪዲዮ ስለ አህሙ የተናገርኩት። አህሙ እንግዲህ ሶፊዬ በቀጣይ ቪዲዮ እርግጠኛ ነኝ የሆነ መልስ ይዛልኝ እንደምትመጣ ባለሙሉ ተስፋ ነኝ ማለት ነው። ቪዲዮዬን አላየችው ሆኖ እንጂ እስከ ዛሬም ድረስ ዝም እንደማትል ማለት ነው። ሌላው ደግሞ አንዳንድ comment ኦች ምን ይላሉ? አህሙንና ፈኪን profile አድርገሽ ምን ያነፋርቅሻል ምናምን፣ አንቺ የራስሽ የግልሽ ቢሆን አህሙን እንዴት እሷን ትጨምሪያለሽ ምናምን ትላላችሁ። እኔ አህሙን ፈኪን ማለት ነው ፈኪን በጣም በጣም ነው የምወደው። በጣም ለምን ብትሉ እኔ ፈኪ ለአህሙ ምንም ቦታ ስለሌላት ስለማትፈልገው ዙሮ ለእኔ እንዲሆንልኝ ስላደረገችልኝ ከልቤ ነው የምወዳት የኔ ውድ፣ ቃል የለኝም የምናገርበት ማለት ነው። እና እሷን እና እሱን profile ያደረኩት በቃ እሷ ንጹህ እህቴ ናት፣ ንጹህ እህቴ ናት ማለት ነው። እሱ ነው እንጂ አልረዳኝ ያለው ቤተሰብ እየተረዳችሁ ነው። እና እሷን እና እሷን እሱን እና እሷን profile አድርገሽ ትነፋልቂያለሽ እንደዚህ ትንሽ ብሎ አንቺ ሻ የለሽም እንደምትሉ commenter ኦች ማለት ነው። እኔ ሻለኝ ሻለኝ ታውቃላችሁ። ሻ ማለት ለሰው ልጅ ትህትና፣ ለሰው ልጅ ምንም ነገር በደል አለማድረግ ነው። እኔ አሁን የኔ ነው የግሌ ነው። ከአሁን በፊት ብዙ ነገር አሳልፈናል። ለምን እንደዚህ ያደርጋል ብዬ በተናገርኩት ሁልሽም comment ለ comment እየተሽለጠለሽ ወጥተሽ ካላለቀሽ አይረዳሽም። ወጥቼማ ከማልቀስ እኮ እሱና እኔ እኮ በደንብ እንተዋወቃለን። በደንብ ታውቃላችሁ። አሙዬ የኔ ፍቅር የኔ ውድ እኔ ጋር ብዙ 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 ነገር አሳልፈናል። ስለዚህ ግዴታ እዚህ ጋር ወጥቼ ስለተነፋረኩ አይደለም አህሙዬ የኔን ፍቅር የሚረዳኝ ወደ እኔ የሚመለስልኝ ይቅርታ የሚያደርግልኝ። ገባችኋ? አህሙ ማለት የድሮ የኔ የህይወት አጋሬ የኔ ምን ብዬ ልንገራችሁ እና በራሴ ጥፋትና በራሴ የሰው ልጅ ከሰው ልጅ ሳተት ከብረት ዝገት አይጠፋም የሚባል አባባል አለ አይደለ? እና እንደዛ ተፈጥሮ ነው እንጂ አህሙና እኔ ከበፊትም እንተዋወቃለን። የኔ ነው የግሌ ነው የግሌ ነው ይገባችሁ ከሆነ ማለት ነው። ፈኪን ስለምወዳት ነው profile ያደረኳት እንጂ እኔ እሷን ገንጥዬ እሱን ብቻ profile ማድረግ አላቃተኝም። ግን ይሄ ችግር የለውም። Profile ስለለጠፏት ስላለጠፏት አይደለም። የእሷ መልካምነት ትህትነት እንኳን ይህንና ብዙ ብዙ ነገር ያስደርጋል። ይህ ባዶ profile መለጠፍ፣ ባዶ ፎቶ መለጠፍ guys ምን ሆናችሁ ነው? እስኪ በዚሁ አጋጣሚ ፌክዬ እንኳን በሰላም መጣሽ። እንግዲህ ሁላችንም ሀገራችንን ሰላም፣ ፍቅር፣ አንድነት በአዲሱ ዓመት ደግሞ መተሳሰብን ያምጣልን። ዛሬ እንግዲህ ፈኪዬ ስላየሁሽ በጣም ደስ ደስ ብሎኛል። ከአሁን በኋላ እንደማጠፊብንም ባለሙሉ ተስፋ ነኝ። እንኳን በሰላም ከጓደኞችሽ ተቀላቀልሽ። ከአሁን በኋላም ደግሞ በአዳዲስ ቪዲዮ እንደምትመጭ ባለሙሉ ተስፋ ነኝ። በጣም እወድሻለሁ፣ አከብርሻለሁ። የኔ ውድ የኔ ንግስት ክበሪልኝ። እሺ ባለሽበት ሰላምሽ ብዝዝት ትርርፍ ይበልልኝ። እንግዲህ ሁላችንም ከቤተሰብ ክፉ ከመስማት ከሀገራችን ከመጥፎ ከመስማት ፈጣሪ ይጠብቀን። በጣም ነው የምወዳችሁ የማከብራችሁ ውድ ተመልካቾች፣ share፣ like፣ comment እያደረጋችሁ ይህ ቪዲዮ ለአህሙ ለሶፊ ለፈኪ ይድረስልኝና አህሙ ለእኔ በቃ እውነቱን ተናግሮ ይመልስልኝ ማለት ነው። በሌላ ቪዲዮ እስከምንገናኝ bye bye።